ጤና ይስጥልን ክብርት ወይዘሮ ሮማን ተስፋዬ፣ እንደምን አሉ?
ጤና ይስጥልን። እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ?
አለን ይመስገን። ሰላም ናችሁ እናንተ?
እግዚአብሔር ይመስገን በጣም ደህና ነን፣ ሰላም ነን።
እሺ፣ ከአመሻሽ ጀምሮ የትዊተር ገጽ ላይ እንደዚሁ ማህበራዊ ገጾች ላይ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ አንድ ትዊት አድርገዋል። በተለይ ከኮቪድ-19 ኮሮና ቫይረስ ነጻ መባላቸውንና ለተወሰነ ቀናት እሳቸውም ቤተሰባቸውም ራሳቸውን አግልለው እንደነበረ ጠቅሰዋል እና ብዙ ሰው እየተቀባበለው ነበረ እና እስቲ ለምን አንደውልም በሚል ነው ክብርት ወይዘሮ ሮማን የደወልነው። እና ምን ያህል እውነት ነው የሆነው ነገር? ከኮቪድ-19 ቤተሰቡ ነጻ ተብለዋል? ምንድን ነው የተፈጠረው?
እውነት ነው። ግቢያችን እንግዲህ ያለንበት መኖሪያችን ሰፊ ነው። ብዙ ሰዎችም ያሉበት ነው። የቢሮውም እዛው አጠገብ ነው ያለው እና እኛ እንግዲህ security ዎች አሉ፣ እኛን የሚጠብቁ ከኛ ጋር ያሉ አሉ። ከእነሱ ውስጥ አንደኛው ሁለት ሰዎች actually በሌላውም በኩል አንድ ሰው ሆኖ COVID-19 positive test ተደረጉ እና በዛ ምክንያት ያው ንክኪ ሊኖር ይችላል። በተለያየ መንገድ በአየርም ቫይረሱ ሊጋባ ይችላል፣ አይታወቅም። የተለያዩ መንገዶች ስላሉት
እሺ።
ምልክቱ ደግሞ ሳይታይ ለቀናት የሚቆይ ከመሆኑ አንጻር ድንገት ተይዘንም ከሆነ ወደ ሌላ ሰው እንዳናስተላልፍ ተገቢውን ጥንቃቄ ማድረግ ስለሚገባን በፊት የምናደርገውን ጥንቃቄም ላይ ጨምረን በቤት አካባቢ ለመቆየት ወስነን በዛ መልክ ወስነን ነበረ። እነዛ ቀናት ለ incubation የሚተው ቀናት አስራ ምናምን ቀናት ካለፉ በኋላ test ተደረግን። ቤተሰብ ውስጥ ቤት ውስጥ የምናድር የምንኖር ሁሉ check ተደረግን፣ ቀድሞ ጠቅላይ ሚኒስትርን ጨምሮ። ከዛ በኋላ ውጤቱ negative መሆኑ ተገልጾልናል። እንግዲህ ይሄን ይመስላል።
አዎ፣ ለ14 ቀን አካባቢ ራሳችሁን አግልላችሁ ተቀመጣችሁ ማለት ይቻላል ክብርት ወይዘሮ ሮማን?
አዎ፣ እኛ ከቤት ብዙም አንወጣም። እዚሁ አካባቢ ርቀታችንን ጠብቀን መኖሪያ ቤታችን አካባቢ ነው የቆየን የነበረው።
ምናልባት በተለያየ አጋጣሚ ቫይረሱ ሰዎችን ሊይዝ ይችላል። ጥንቃቄው እንዳለ ሆኖ አጋጣሚው አይታወቅም እና በራሱ ምናልባት case ኡ በመኖሪያ ቤታችሁ አካባቢ ሲገኝ የፈጠረባችሁ ድንጋጤ ነበር ማለት ይቻላል። ከኮቪድ-19 ጋር በተገናኘ ያሉ አመለካከቶች እንዳሉ ሆነው ማለት ነው።
እንግዲህ ያው የሆነ ስሜት የሚጭረው አለ። ግን የመጀመሪያ ሰሞን የኮቪድ-19 ወደ ሀገሪቱ ገብቶ በሀምሳዎች በመቶዎች በመሰራጨት ደረጃ ላይ የነበረውን አይነት ድንጋጤ አልፈጠረብንም እውነት ለመናገር፣ ምክንያቱም እየተለመደ መጥቷል እና ህዝባችንም በአብዛኛው እንግዲህ አሁን በሺዎች በ1,000 መቆጠርም ጀምሯል።
ልክ ነው።
Probability ሊኖር እንደሚችል እንገምታለን። አእምሯችን ከጊዜ ወደ ጊዜ አለ አይደለ ነገሩን ቀለል አድርጎ ወደ መመልከት መጥቷል። የድንጋጤውን ለማለት ግን ዞሮ ዞሮ ሁኔታው ያው ነው። ያኔ ጥቂት ሰዎች ተይዘው ነበር። አሁን ደግሞ ቁጥሩ እየጨመረ መጥቷል። Impact ኡ ያው ነው። ለተያዘው ሰው ለሚያዘው ሰው ጉዳት ያመጣል። እንግዲህ በሰፋ ሁኔታ ደግሞ ወደ ህይወት ማጣትም ሊያደርስ ይችላል እና ጥንቃቄው መቼም ቢሆን መጓደል የለበትም እና እንዳውም እየጨመርን የበለጠ እየተጠነቀቅን መሄድ እንዳለብን ነው የምንረዳው።
ልክ ነው። አዎ፣ ለዚህም ነው እንግዲህ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በዚህ ምክንያት የተፈጠረውን ነገር በትዊተር ገጻቸው ይፋ ያደረጉት ማለት ነው። እና አሁን ቤተሰቡ ከምርመራው በኋላ ነፃ መባሉን ተከትሎ ያለው ስሜትስ እንዴት ያለ ነው? ይበልጥ ጥንቃቄ፣ ይበልጥ ለበሽታው የምንሰጠውን ትኩረት ከፍ እያደረገ ነው ብሎ መውሰድ ይቻላል በእናንተ በኩል? እና የቀድሞ ጠቅላይ ሚኒስትር ባለቤቶ ስሜትስ ምን ይመስላል? ምናልባት ትዊት ካደረጉ በኋላ እንደው አቅራቢያውም ስላሉ ማለት ነው።
አው ለጊዜው እንግዲህ ደስ ብሎናል። Negative መሆናችን ደስ መሰኘቱ የማይቀር ነገር ነው። ደስ ብሎናል እና ይሄ ደግሞ more እድል እንደሰጠን ጥንቃቄያችንን እንድንቀጥል፣ ማስክ ማድረጉን፣ የእጃችንን ንጽህና፣ ከሰው ጋር ስንገናኝ መጠበቅ ያለብንን ርቀት የበለጠ እያጠናከርን እንድንሄድና ይህንን መልእክት ደግሞ ለሌላውም ሕዝብ ማስተላለፍ እንዳለብን፣ መጠንቀቅ እንግዲህ ከሁሉም የተሻለ ነው። አድካሚ ቢሆንም አሰልቺ ቢሆንም ግን መቼም መሰልቸት የለብንም፣ መዘንጋት የለብንም፣ መጠንቀቅ አለብን። ማድረግ ያለብንን ጥንቃቄ ሁሉ ማድረግ አለብን እና የሚያስከትለውን አሉታዊ ተጽዕኖ መጥፎ ጎን ሁሉ መቀነስ መቻል አለብን እና በተለይ በተለይ እኔን አይጎዳኝም ብያዝም እድናለሁ ምን አባቱ እያልን ልንዘናጋ የምንችል እንኖራለን እና እኛ ብንያዝና ሌላው ወደ ሌላው ደግሞ ለማስተላለፍም እንደምንችል፣ ያ ደግሞ በእድሜ ገፋ ያሉትንም ሌላ በሽታም ተሸክመው ያሉትን ለበለጠ አስጊ ሁኔታ ስለሚያጋልጥ ሌሎችንም የማዳን ጉዳይ ነው ከራሳችንም አልፎና ጥንቃቄውን በደንብ በጥልቀት በስፋት እየተጠነቀቅን እንድንሄድ ሌሎቹንም እመክራለሁ። ለእኛም ትምህርት የወሰድንበት ጉዳይ ነው።
አዎ፣ እንግዲህ አሁን እንደገለጹት የቫይረሱ ተጠቂዎች ቁጥር በየጊዜው እየጨመረ ነው። በቀን 1000 ወደ መመዝገብ ተገብቷል። የመመርመር አቅሙ ከፍ ባለ ቁጥር ከዚህ በላይ ሊሆን እንደሚችል ይታሰባልና እንደጠቀሱት መልእክቶን በተወሰነ መልኩ አኑረዋልና ነገር ግን እንደው ጠንከር አድርገው አሁን የአፍና የአፍንጫ መሸፈኛ ጭንብል የማድረግም ዘመቻም ተጀምረዋል። ሌሎች ንቅናቄዎችም ከዚህ በኋላ ይደረጋሉና ህዝቡ መዘናጋቱን እንዲቀርፍ እንደው ምንድን ነው መልእክቶ ክብርት ወይዘሮ ሮማን ተስፋዬ?
እኔ በጣም አንዳንድ ጊዜ ወጣ ብዬ ጥንቃቄ በተሞላው መንገድ ስንቀሳቀስም እንደው ዝም ብዬ observe አደርጋለሁ እና አንዳንድ ሰዎች ብዙዎቹ ማስኩን በትክክል አድርገው ነው የሚሄዱት። ግን አንዳንዶቹ ወረድ አድርገው ከአፍንጫ አፍ ብቻ ሸፍነው ሲሄዱም እመለከታለሁና እንግዲህ ስን ሲያደርጋቸው ወይ ገለጥ አድርገው በዛው ረስተውትም ሊሆን ይችላልና እንደው እንዳንዘናጋ ነው የምንለው። ከዚህም የበለጠ መስፋፋት ሊኖር ይችል ነበር ባንጠነቀቅ ኖሮ እና አደራ ማስኩን በትክክል መከላከል በሚያስችል መንገድ ብናደርግ፣ ንክኪዎቻችንን እቃም ስንቀባበል ምን ስንል ሁሉ እጃችንን disinfect ማድረጉን ምን ማለቱን መታጠባችንን በየጊዜው በየደቂቃው መታጠባችንን እንዳንዘነጋ መልእክት ለማስተላለፍ እፈልጋለሁ። በተለይ ደግሞ ይሄ ክረምቱ ወራት ከቫይረሱ ሌላ ጉንፋንም የሚይዝበት አጋጣሚ ያለና የሚያባብስበት ሌሎች ሌሎች በሽታዎቹም በብርድም ምክንያት በቅዝቃዜ ምክንያት የሚባባሱ በሽታዎች ሁሉ ስለሚኖሩ አመቺ ሁኔታ ይኖረዋል በዚህ ክረምት። ስለዚህ more ጥንቃቄ የሚያስፈልገው season ነውና አደራ ለማለት እፈልጋለሁ። እንግዲህ ጥንቃቄው እንዲጨምር።
በጣም ጥሩ። ለማንኛውም እኛም ደስ ብሎናል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ እና ቤተሰቦቻቸው እርስዎን ጨምሮ ክብርት ወይዘሮ ሮማን ተስፋዬ ከኮቪድ-19 ጋር በተገናኘ በቤተሰብ አጋጥሞት የነበረውን ሁኔታ መሰረት አድርጋችሁ ያደረጋችሁት ምርመራ ነጻ በመባሉ እኛም የተሰማንን ደስታ ለመግለጽ እንወዳለን። የበለጠ ጥንቃቄ ለማድረግ አንዱ ማንቂያ መንገድ እንደሆነ እርስዎ ስለጠቀሱ እንዲሁም መጨረሻ እናድርገውና ክብርት ቀዳማዊት እመቤት ወይዘሮ ሮማን እንግዲህ ከኃላፊነት በኋላ ካለፉት 2 ዓመታት በኋላ በተለያየ በጎ አድራጎት ስራ ላይ ከክቡር ቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ጋር ባቋቋማችሁት ፋውንዴሽን እየሰራችሁ እንዳለ ይሰማል እና ምንድነው የፋውንዴሽኑ ስራ? ምን ደረጃ ላይ ነው? ምናልባት ህዝቡም መደገፍ ማበርከት የሚገባው ነገር ካለም ይህንን ይጥቀሱና እንሰነባበት።
እሺ፣ አመሰግናለሁ። እኛ እንግዲህ ከቢሮ ከወጣን ጊዜ ጀምሮ ወዲያው ነው ኃይለማርያም and ሮማን Foundation በሚል ስያሜ አንድ ፋውንዴሽን ወዲያው አቋቋምን። ከኢፌዴሪ ውጭ ጉዳይ ሚኒስትር ፈቃዱን ተቀብለን ወዲያው ወደ ስራ ገባን። እንግዲህ አንድ ተቋምን የመሰለ ፋውንዴሽን የመሰለ ነገር ለማቋቋም ብዙ ጉዳዮች ያስፈልጋሉ። ብዙ ምሰሶ የሆኑ ነገሮች ያስፈልጋሉ። ቢሮውን እንደ ቢሮ ማቆም፣ የተለያዩ አስተዳደራዊ መሰረቶችን መጣል፣ እንደገና ደግሞ baseline assessment ኦችን ማከናወን፣ ስትራቴጂዎችን መቀየስ፣ እነዚህን የመሳሰሉ ነገሮች መሰራት አለባቸውና እነዛ ሰፊ ጊዜ ነው እየፈጁብን ያሉት። እስካሁን ባለው ሂደት እነዛን መሰረታዊ የሆኑ ነገሮች በደንብ አድርገን ሰርተናቸዋል በሚል ደረጃ ነው። እንደ አሁን ኮሮናው ባይከሰት ኖሮ የተለያዩ የ advocacy የህዝብ ንቅናቄ መድረኮችንም ለማካሄድ የነበረንን እቅድ ገታ አድርጎብናል እንጂ ጥሩ ስራ ለመስራት አስበናል። አንደኛው የስራው area የ maternal and child health and nutrition በሚል ነው። እኔ ቀደም ብዬ ቀዳማዊት እመቤት ቢሮ በነበርኩበት ሰዓት የጀመርኳቸውን ስራዎች በተለይ በእናቶች ጤና፣ በህጻናት ጤና እናም ደግሞ በስርዓተ ምግብ በተለይ ትኩረት አድርጎ ስሰራ የነበረውን አስፋፍተን አሁን አጠናክረን ህብረታችንን ለመስራት ነው አቅደን እየተንቀሳቀሰን ያለ ነው። ሁለተኛው እንደዚሁ የወጣቶችና የሴቶች ኢኮኖሚን አቅም መገንባት፣ እሱም ቀደም ብሎ የተጀመሩ ስራዎች እየተሰሩ የነበሩ ስራዎች ግን አሁን ደግሞ በተለየ በተጠናከረ መልክ የወጣቶቹንም ጨምሮ በ entrepreneurship በመሳሰሉት ክህሎት እንዲያዳብሩና ስራ ፈጠራ ችሎታቸው እንዲዳብር መንግስትም እያደረገ ያለውን ጥረት ለማገዝ የታለመ አንድ area ነው ወይም አንድ የስራ መስክ ነው። ሶስተኛውና ደግሞ በጣም ደግሞ እነዚህን ሁለቱንም ስራዎች የሚመግበው ምንድነው የሚያጠናክር ብለን ያገኘነው የአካባቢ ጥበቃና ecotourism፣ በእንግሊዝኛው እንግዲህ more መግለጽ climate smart conservation and ecotourism በሚል ርዕስ በተለይ በጣም ጥቅም ላይ ያልዋሉና ብዙ ሊጎበኙ ሲገባቸው ያልተጎበኙ የተፈጥሮ ሀብቶቻችን ያሉባቸው ፓርኮቻችን አሉ። የነሱ ጥበቃ፣ ተፈጥሮ ሀብታቸው እንዲጠበቅ፣ ከጊዜ ወደ ጊዜ ደግሞ እየተሸረሸረ እንዳይሄድ በአካባቢው ያሉት ህዝቦች ወይም ነዋሪዎች የተለያየ የመኖር የገቢዎች እድል እንዲያገኙ የመሳሰሉትን ነገሮች እንግዲህ ለማሳካት ነው አስበን በ major በሶስት ዋና ዋና ጉዳዮች nutrition ውስጥ እንግዲህ የተማሪዎች ምገባው ምኑም ምኑም እዛ ውስጥ ይጠቃለላል። በስርዓተ ምግብ ዙሪያ ህብረተሰቡ የነቃ ተሳትፎ እንዲኖረው፣ እውቀት እንዲያዳብር ብለን ነው እንግዲህ ዝግጅት ምዕራፋችን እየተገባደደ ነው። አሁን ቀጥታ ወደ ስራም በአንዳንድ ሁኔታዎች በእርግጥ ገብተን እየሰራንም እንገኛለን።
እሺ።
ግን በሙሉ አቅማችን ለመንቀሳቀስ በጣም በቅርብ ጊዜ ይሄ ኮሮና በተለይ ቀለል ሲል እድል እናገኛለን ብዬ አስባለሁ።
በጣም እናመሰግናለን። ያው የቀድሞ ቀዳማዊት እመቤት ክብርት ወይዘሮ ሮማን ተስፋዬ ከዚሁ እያከናወናችሁት ከምትገኙት ስራችሁ ጋር በተገናኘ እና ደግሞ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ከኮቪድ-19 እሳቸውን ቤተሰባቸውም ነጻ መባላቸውን ተከትሎ የትዊተር ገጻቸውን ተመልክተን እንደው ምን ያህል እውነትነት አለው፣ ያለው ነገር ምንድን ነው ለሚለው ጉዳይ ማረጋገጫም ማብራሪያም ስለሰጡን እጅግ እናመሰግናለን። ያው ትንሽ ከሚዲያም ጠፋ ጠፋ ብለው አክብረውን በአጭር ጊዜ ለሰጡን ፍቃድና ለለገሱን ሀሳብ እናመሰግናለን በአድማጮቻችን ስም።
እኔ እናመሰግናቸዋለሁ። በጣም መልካም ቆይታ ይሁንላችሁ።
እሺ፣ እናመሰግናለን።